ኢየሱስ ጌታ፣ ጌታ ስሙ የተባረከ ይሁን።
አሜን።
እንቀጥላለን። ርዕሳችን የአገልግሎት ሩጫን መፈጸም የሚል ርዕስ ነው። ስለዚህ ምንድነው አገልግሎት ሩጫን መፈጸም የሚለውን እየጸለይኩ ነበርና የምን አገልግሎት፣ ብዙ አገልግሎት ስላለ ብዙ አገልግሎቶች አሉ። የፋይናንስ አገልግሎት አለ፣ የፖለቲካ አገልግሎት አለ፣ የንግድ አገልግሎት አለ፣ የትምህርት ብዙ አገልግሎቶች አሉ፣ ሰዎች የሚፈጽሟቸው፣ ሰዎች የሚያከናውኗቸው። ነገር ግን ያንን ለመመለስ ወንጌል የአገልግሎት ሩጫ መፈጸም ብየዋለሁኝ ማለት ነው። የወንጌል አገልግሎት ሩጫ መፈጸም ጳውሎስ ሕይወትና አገልግሎት ላይ የምንመለከተው እንዴት ነው የወንጌል አገልግሎት ሩጫን የምንፈጽመው? ከሐዋርያው ጳውሎስ ሕይወትና አገልግሎት ጥቂት ነገር ነው የምንመለከተው። የሐዋርያት ሥራ ምዕራፍ 20፣ ሐዋርያት ሥራ 20 ቁጥር 19 እስከ ቁጥር 38 ድረስ እናገኘዋለን። ክፍሉን በዚህ ክፍል አውለው ጥቂት ነገሮችን ዛሬ ላካፍላችሁ ምፈልገው። ኢየሱስ ጌታ ነው። እመጣለሁ ወደ ርዕሴ፣ ዋና ስለመምጣ ከቁጥር 19 ጀምሮ እስከ 38 ድረስ አነበዋለሁ። አንድ ጊዜ ላንብበውና ከዚያ በኋላ ያለውን ሐሳብ እንመለከታለን። የእግዚአብሔርን ቃል እንዲህ ይላል። ከቁጥር 19 ጀምሮ እንዲህ ይላል። ከቁጥር 18 ጀምሮ፣ ይቅርታ፣ ከቁጥር 19 እና 18 የተያያዘ ስለሆነ ከ18 ጀምሮ እንዲህ ይላል። ወደርሱም በመጡ ጊዜ እንዲህ አላቸው ይላል። ጳውሎስ ሰዎችን፣ ሽማግሌዎችን፣ በኤፌሶን ያሉ ሽማግሌዎችን አስጠርቶ የነገረበት ክፍል ነውና ወደ እርሱ በመጡ ጊዜ እንዲህ አላቸው፣ እንዲህ አላቸው ይላል። በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ በትህትና ሁሉና በእንባ ከአይሁድ ሴራ በደረሰብኝ ፈተና ለጌታ የገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታ በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤ በየቤታችሁ አወራሁላችሁ፣ አስተማርኳችሁ እንጂ የሚጠቅማችሁ ነገር አንዳች እንኳ አላስቀረሁባችሁ። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበኩ በመካከላችሁ እየዞርኩባችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚህች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁ። በገዛ ደሙ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ሾመባት። ለመንጋውና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲበዙ እንዲገቡባችሁ ደቀ መዛሙርትን ወደ ኋላቸው መልሱ ጠማማ ነገርን የሚናገሩ ሰዎች መካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳን ሁሉ መካከል ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆች በሚያስፈልጉኝ ነገር እኔና ከእኔ ጋር ላሉት እንዳገለግሉ እናንተ ታውቃላችሁ። እንዲሁም እየደከማችሁ ድውዮችን ልትረዱ እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየዋችሁ። ይህንን ብሎ ተንበርክከው ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ይስሙት ነበረ። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላቸው ነገር እጅግ አዘኑ፣ እስከ መርከብም ድረስ ሸኙት ይላል። ሙሉ ሐሳቡ የተያያዘ ስለሆነ ይህንን ቃል የጳውሎስ የሆነ አገልግሎትን በሩጫ ዙሪያ ላይ፣ በወንጌል አገልግሎት ዙሪያ ላይ በዚህ ክፍል ላይ የምናየው ነው የሚሆን። ይህንን ክፍል ያለው ወደዚህ እመጣለሁ። ግን ወንጌላውን እንድንመለከት እፈልጋለሁ። ወንጌል እንዳልኳችሁ የወንጌል አገልግሎት ሩጫን መፈጸም ነው። እንዴት ነው የምንፈጽመው? እናያለን። ወንጌል የሚለውን ነገር መጽሐፍ ቅዱሳችን ወንጌል የምስራች ነው። ወንጌል ጌታ የተቀበልነው አገልግሎት ነው። ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብሎ መጽሐፍ ቅዱስ ይነግረናል። ወደ ሮሜ መልእክት ምዕራፍ 1 ቁጥር 1 እስከ 4 ላይ ሄደን ብንመለከት ሐዋርያው ሮሜ መልእክት ምዕራፍ 1 የሮሜን መልእክት ሲጽፍ በመግቢያው ላይ ሐዋርያው ጳውሎስ ለሮሜ ቅዱሳኖች የጻፈውን እንደዚህ ማየት እንችላለን ማለት ነው። እንዲህ ይላል፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጽሐፍ አፍ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ለተወለደ የቅድስና መንፈስ ግን ከሞት መነሳት የተነሳ ልጅ ነው ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ብሎ ይናገራል። ክብር ለኢየሱስ ይሁን። እየሰማችሁ እንደሆነ አንድ ሰው አሜን በለኝ።
አሜን።
እሺ፣ ጌታ ይመስገን ሰምቻለሁ። ስለዚህ ወንጌል ጌታችን ይሄ ወንጌል ጳውሎስ ለዚህ ወንጌል ለእግዚአብሔር ወንጌል ተለየ ብሎ የሚለው ወንጌል ለእግዚአብሔር ወንጌል የሚያሳየን ይሄ ወንጌል የሰው አይደለም። ይሄ ወንጌል የቤተክርስቲያን አይደለም። ይሄ ወንጌል የመላእክት አይደለም። ይሄ ወንጌል የእግዚአብሔር ወንጌል ነው። ስለዚህ የእግዚአብሔርን ወንጌል አገልግሎት ሩጫ እንዴት እንሩጥ ስንል መጀመሪያ ወንጌሉ የማን ነው፣ ወንጌሉ ምንድን ነው የሚለውን እንድናውቅ ያስፈልገናል። አናውቅም ሳይሆን እንደገና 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 እንድናውቀው ያስፈልጋል። እንደገና ወንጌል ማለት ወንጌል የእግዚአብሔር ነው። ጳውሎስ ይላል ለእግዚአብሔር ወንጌል ተለየ የሚለው ወንጌል ነው፣ የተለየ ነው። የሰው ወንጌል አይደለም። የመላእክትም ወንጌል የለም። የቤተ ክርስቲያንም ወንጌል የለም። ጻድቃን የሚሏቸውም ወንጌል የለም። ወንጌል የሰራዊቱ ጌታ የእግዚአብሔር ነው። ጳውሎስ የተለየለት ወንጌል፣ እኛ የተለየንለት ወንጌል ወንጌል የእግዚአብሔር ነው ማለት። ስለዚህ ይሄ የምንሰብከው ወንጌል፣ የምንሮጥለት ወንጌል፣ የምንኖርለት ወንጌል የማን እንደሆነ እንድናውቅ ይገባል። ማን እንደሆነም እንድናውቅ ይገባናል። ስለዚህ እንደምን ነው ጳውሎስ ለእግዚአብሔር ወንጌል ምን አለ ይላል? ተለየ ነው የሚለው። ተለየ ይላል። ይሄ ወንጌል በስጋ ከዳዊት ዘር ስለተወለደ ይላል። ሰው ሆኖ ስለመጣው ስለ ክርስቶስ ኢየሱስ የሚናገር በስጋ ከዳዊት ዘር ስለተወለደ ስለማንም አይደለም። ወንጌል ለማንም አይደለም፣ የማንም አይደለም። ወንጌል የእግዚአብሔር ሆኖ እሱም ኢየሱስ ክርስቶስ ነው። ወንጌል ማለት ነው ኢየሱስ ክርስቶስ ነው። ሲናገር ከሙታን የተነሳ በኃይል የእግዚአብሔር ልጅ ሆኖ ጌታ ይሁን። ሃሌሉያ። ይህ ወንጌል ሰው ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ ነው ማለት ነው ወንጌል። ስለዚህ የወንጌልን አገልግሎት ስንፈጸም ወንጌል የማን ነው፣ ወንጌል ማን ነው የሚለውን ነገር እንድናውቅ ያስፈልገናል የሚለውን ጥቂት ነገር ለመናገር ነው። እዛው ላይ ደግሞ ሩጫም ይላል። ሩጫ ይላል። ሐዋርያውም የተናገረው ነገር ነው። ሩጫዬን ይላል ሐዋርያው፣ ሩጫዬን ይላል። ስለዚህ የምንሮጠው ሩጫ አለ። የሚሮጠው ሩጫ እንደነበረው እኛም የምንሮጠው ሩጫ አለ። ስለ ሩጫ ትንሽ የእግዚአብሔር ቃል የሚነግረን ነገር አለ። ሩጠን ምን ልናረግ? ሩጦ ሩጦ ሰው ምንድን ነው ትርፉ? ለምን ይሮጣል? ለምን ይሮጣል? ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ላይ አንደኛ ቆሮንቶስ ምዕራፍ 9 ላይ እንደዚህ ይናገራል። ከ23 እስከ 27 ሙሉውን ብታነቡት፣ አንደኛ ቆሮንቶስን ብታነቡት ስለ ወንጌል እየተናገረ ፓስተር ግዛቸው ይሄንን ጉዳይ ተናግሮታል። ብዙ እዚያ ላይ አልቆይም፣ ግን እንደዚህ ይናገራል። 9 ከ23 እስከ 27 ያለውን ነው እኔ ጥቂት የምናገረው። ከ23 እስከ 27 የላይኛውን ያለውን እናንተ ማየት ትችላል። እንዲህ ይላል፣ በወንጌል ማህበርተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ብሎ እየተናገረ መጣና በሽቅድድም ስፍራ የሚሮጥ ሩጫን እዚህ ላይ ማንሳት ፈልጌ ነው። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ። የሚያገለግል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥኩም፣ ነፋስን እንደሚጎሽም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሸም አስገዛለሁ ብሎ ሐዋርያው ጳውሎስ እዚህ ክፍል ላይ ስለ ወንጌል ሁሉን አደርጋለሁ አለ። በሽቅድድም ስፍራ ስለሚሮጡ የማይጠፋውን አክሊል ለማግኘት ያለ ሐሳብ አልሮጥም፣ ነፋስ እንደሚጎሽም እንዲሁ አልጋደልም አለ። ወንጌል ሩጫ ጋር መስሎታል። ለምንድን ነው የሚሮጡት? ሯጭ አክሊል ለማግኘት ነው። አክሊል ለማግኘት ነው። ይህንን ሊደግፍልኝ የሚችል አንድ ሐሳብ ልናገርና ሐዋርያው ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 1 እስከ 7፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 7 ያለውን ላውራና ልመለስ፣ ወደ መጀመሪያ ክፍሌ ልመለስ እና እዛ ክፍል ላይ አውዱን ጠብቀን ጥቂት ነገሮችን እንድናይ እፈልጋለሁ። እዚህ ክፍል ላይ ምንድነው ያለው? ሁለተኛ ጢሞቴዎስ ምዕራፍ 2 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እንዲህ ነው የሚለው፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ብዙ ሰዎች የመሰከሩለት ከኔም የሰማኸው እሱም ኢየሱስ ነው። እሱም ወንጌል ነው። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረህ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ይልና የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የሚለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥ ብሎ ጳውሎስ ጢሞቴዎስን በዚህ ክፍል ላይ ሲነግረው እንመለከታ። አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ ብሎ ለምንድን ነው እንዲበረታ የሚነግረው? ብዙ ሰዎች የመሰከሩለት ከኔም የሰማኸው ነገር አለ ይላል። ከጳውሎስ የሰማው ወንጌል ነው። ብዙ ሰዎችም ስለ ኢየሱስ ነው የመሰከሩለት። ነገር ግን ይህንን ነገር ሶስት ነገሮች እዚህ ላይ ይነግረዋል። ሲበረታ እንደምን ሆኖ መበርታት እንዳለበት እንደ ወታደር ይለዋል፣ እንደ ሯጭ ወይም እንደ ተጫዋች ይለዋል፣ እንደ ገበሬ ይለዋል። እንደ ወታደር የጦር አዝማቹን ደስ ለማሰኘት ነው። ወታደር በውትድርና ዓለም ውስጥ ላይ የጦር አዝማች የሚለውን ይፈጽማል እንጂ የራሱን ፈቃድ አይፈጽምም። እንደ ሯጭ ተጫዋች፣ እንደ ተጫዋች ደግሞ የድል አክሊል ለማግኘት ነው። ኢትዮጵያውያኖች በሩጫ አሸናፊዎች ነን። በሩጫ የሚወዳደሩበት ምክንያት ተወዳድረው ለመመለስ ሳይሆን አሸንፈው ድል አድርገው ሽልማት ለመቀበል፣ ብር ለማግኘት፣ የሀገርን ስም ለማስጠራት ነው። ስለዚህ እንደዚህ አለ፣ እንደ ሯጭ ወይም እንደ ተጫዋች የድል አክሊል ይላል። እንደ ገበሬ፣ ገበሬ የገበሬ ልጅ ነኝ እኔ። ገበሬ የሚደክመው በክረምት በጭቃ መከራውን፣ በበጋ መከራውን የሚያየው ፍሬውን ከሚበላ መጀመሪያ ለመሆን ነው። ፍሬ ለማግኘት ነው። ወደ ጎተራው ነገ ይዞት የሚገባ ነገር እንዲኖረው ነው። ከዛ ውጭ ገበሬ አይለፋም። ስለዚህ ይህንን ምሳሌ አድርጎ በክርስቶስ ኢየሱስ ያለው ጸጋ በርታ፣ የተመሰከረለት ክርስቶስ አለ ብሎ ሐዋርያው ይናገራል። እመለሳለሁ። አሁን ወደ መጀመሪያው ልውሰዳችሁ። ክብር ለኢየሱስ ይሁን። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ጳውሎስ የተሰጠውን የወንጌል አገልግሎት እንዴት ኑሮ ፈጸመው? እንዴት ነው አገልግሎቱን፣ የተሰጠውን አገልግሎት በእውነት እንዴት ኑሮ ፈጸመው? በዚህ ክፍል ስለ አገልግሎቱ እንመለከታለን። ህይወቱ ምን ይመስል ነበር? የሐዋርያው የጳውሎስ ህይወት ምን ይመስል ነበር? አንድ ነገር ብናገር ደስ ይለኛል። ማርቆስ ወንጌል ምዕራፍ 3 ቁጥር 13 ላይ አንድ ቃል ባነብላችሁ በጣም ደስ ይለኛል። ሁለቱን ነገር አጣምሮ የያዘ ቃል ነው እና ብዙ ጊዜ በጣም እጅግ በጣም በህይወቴ የሚያስደንቀኝ ቃል ነው፣ የሚያስገርመኝም ቃል ነው። ይሄ ቃል ቁጥር 13 እና 14 እንዲህ ይላል፣ ወደ ተራራ ወጣ፣ ራሱ የወደዳቸውን ወደ እርሱ ጠራ፣ ወደ እርሱ ሄዱ ይልና እንዲህ ይላል፣ ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ነው። ጌታ ነው የጠራቸው። የጠራቸው ሐዋርያቶችን ነው። እርሱ ወዶ ጠራቸው፣ የወደዳቸውን ነው የጠራቸው ይላል። ነገር ግን ለሁለት ነገር ጠራቸው ይላል። አንደኛ ለህይወት ነው የጠራቸው ይላል። በህይወት እንዲኖሩ፣ የዘላለም ህይወት እንዲኖራቸው፣ ልጆቹ እንዲሆኑ፣ ሰማያዊ ዜጋ እንዲሆኑ፣ የመንፈሱ ማደሪያ እንዲሆኑ፣ መቅደሱ እንዲሆኑ፣ ከሱ ጋር እንዲያደርጉ ነው የተጠራ ጥሪ። አንዱ ጥሪ ይሄ ነው፣ የህይወት ጥሪ ነው፣ የዘላለም ህይወት ጥሪ ነው። ሁለተኛው ጥሪ ደግሞ ለመስበክ ነው የተጠሩ። ሃሌሉያ! የእግዚአብሔርን መንግስት ለመስበክ ነው። የራሳቸውን መንግስት ሳይሆን የእግዚአብሔርን መንግስት የእግዚአብሔርን ወንጌል ለመስበክ ነው የተጠሩት ብሎ ነው የሚናገረው። ስለዚህ ይሄ ሐዋርያው ጳውሎስ ጌታ ከተገናኘው በኋላ ይሄንን አገልግሎት ይዞ ሲወጣ እንመለከታለን። በእስያ ወንጌልን ሊሰብክ የገባ ኤፌሶንን ቤተክርስቲያን 12 ደቀ መዛሙርቶችን አገኘ በኤፌሶን ይልና ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ሲላቸው፣ አረ መንፈስ ቅዱስ እንዳለም እኛ አናውቅም አሉ። ታዲያ በምን ተጠመቃችሁ? በዮሐንስ ጥምቀት ነው አለ። ዮሐንስ እኮ ሊመጣ ስላለ ስለ ኢየሱስ በንስሐ በውሃ ያጠምቅ ነበር። እርሱ እኮ በመንፈስ ቅዱስ በእሳት ነው የሚያጠምቅ ብሎ ስለ ኢየሱስ መስክሮላቸው ጸልዮላቸው መንፈስ ቅዱስ ተቀበሉ ትንቢት ተናገሩ ብሎ የእግዚአብሔር ቃል ይናገራል። ከዛ በኋላ ቤተክርስቲያኗን ለ3 ዓመት ተኩል ድረስ እዚያ ቦታ ላይ በታላቅ መከራ ከመሰረተ በኋላ በታላቅ ስደት ቤተክርስቲያኗን ወጥቶ ሲሄድ ነው። ከሄደ በኋላ ሚልጢን በምትባል አንዲት ደሴት አስጠርቶ የቤተክርስቲያን ሽማግሌዎችን የቤተክርስቲያን አገልጋዮችን ይህንን ነገር የሚነግራቸው ማለት ነው። እና እንደዚህ ይናገራል። ለመልሳቸው ሐዋርያት ሥራ ምዕራፍ 20 ቁጥር 19 ጀምሮ አሁን አንድ ባንድ እያየን የጳውሎስን ህይወት የጳውሎስን ኑሮ ጳውሎስ እንዴት ኖረ፣ ወንጌልን እንዴት ኖረው፣ እንዴት ኑሮ ነው የፈጸመው ወደሚለው እንመጣለን። መጀመሪያ መኖር አንድን ነገር ሳንኖረው መፈጸም አይቻልም። የሚፈጸም ተኑሮው ነው። ድርጊት አለው፣ ተግባር አለው ማለት ተግባሩ ሲከናወን ተግባሩ ሲፈጸም ያልቃል ማለት ነው። ሲያልቅ እንዴት ጨረሰ ጳውሎስ? እኛስ እንዴት ነው? ምን እያደረግን ያለ ነው? ትናንት ምን እያደረግን ነበር? ዛሬ ምን እያደረግን ነው? ነገ ምን ልናደርግ ነው? ምኑን ነው የምንፈጽመው የሚለውን ነገር በዚህ ውስጥ ራሳችንን እያየን እንሄዳለን ማለት ነው። እንደዚህ ነው የሚናገረው። ቁጥር 18 እንዲህ ይናገራል። ወደ እስያ በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባው በመጀመሪያ ቀን ጀምሮ ይላል። ወደ እርሱ በመጡ ጊዜ በትህትና ሁሉና በእንባ ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። አሁን ጳውሎስ የሚኖረውን ህይወት ነው እዚህ ላይ የገለጠው። በጣም የሚደንቅ ነገር ነው። ልቤ ይነካል። ጳውሎስ እንዴት ኖረ? ከዚች ቤተክርስቲያን ጋር በዚያ ምድር ሂዶ ወንጌልን ከሰበከ በኋላ ለ3 ዓመት ከ6 ወር እንዴት ኖረ? እንዴት ከነሱ ጋር ኖረ ብለን ስንመለከት ህይወቱን ነው የሚያሳየን። እዚህ ላይ ሁለት ነገሮችን ማየት እንችላለን። በትህትና ሁሉና በእንባ ይላል። በትህትና ሁሉና በእንባ ይላል። በጣም የሚገርም ነገር ነው። የጳውሎስ ህይወት ይደንቃል፣ ይደንቃል። የሚኖረው ኑሮ ይደንቃል። በሰዎች መካከል ሲመላለስ፣ ሰዎችን ሲያገለግል የሱ ህይወት በጣም የሚደንቅ በትህትና የተሞላ ነበረ። በእንባ የተሞላ ነበር። ትሁት ነበረ። ልክ የጠራውን ጌታ፣ ልክ የሚሰብክለትን ጌታ ኢየሱስን የሚመስል ህይወት ህይወቱ ላይ ነበረ። ይህ ትልቅ ነገር ነው ወገኖች። ይሄ በጣም ያስደንቀኛል። የጳውሎስ ህይወት በጣም ነው የሚያስደንቀኝ። ህይወቱ ያስደንቃል። ምንድን ነው ያለ በጣም የሚያስደንቅ ነገር አንድ ነገር የተናገረውን ሁለተኛ ቆሮንቶስ 11 ቁጥር 1 ላይ እንዲህ ነው የሚለው፣ እኔ ክርስቶስን እንደምመስል እኔን ምሰሉ ያለው በህይወቱ።
Yes.
ሃሌሉያ። ይህ ይናፍቀኛል ወንድሞቼ።
Amen.
እኔ ክርስቶስን እንደምመስል አለ በድፍረት አለ። አምላክ ለመሆን አይደለም፣ አይፈልገውምም አይደለምም፣ ሰው እንደሆነ ያውቃል ጳውሎስ። ነገር ግን ክርስቶስን የሚመስል ህይወት ነበረው ማለት ይህ ህይወት ነበረው። ይህ ህይወት ምን አይነት ህይወት ነው? የትህትና ህይወት፣ የእንባ ህይወት፣ ስለ ሌሎች ግድ የሚለው ህይወት፣ ስለ ሌሎች የሚያገባው ህይወት፣ ስለሚበላው አይደለም የሚያለቅሰው ጳውሎስ።
አሜን። አሜን።
ትዝ ይላችኋል። በብዙ መንገድ ሲያልፍ፣ በወንበዴዎች ፍርሃት ሲያልፍ፣ በባህር ፍርሃት ሲያልፍ፣ በወንድሞች ፍርሃት ሲያልፍ፣ በውጭ በውስጥ ፍርሃት ሲያልፍ፣ ብዙ ነገሮች ሲፈራረቁበት ግድ የሚለው ጳውሎስ የአብያተ ክርስቲያናት ሁሉ ሐሳብ ነው። አይገርምም? በጣም አይደንቅም ወገኖች? ምን አይነት ህይወት ቢኖረው ነው ይሄ ሰው? ምን አይነት የተለወጠ ህይወት ቢኖረው ነው? ወንድሞች፣ በዚህ ያለን ብዙ አገልጋዮች ነን። የአባቴ ብሩካን ይህንን ህይወት ናፈኩትኝ፣ ለእኔም ለእናንተም ናፈኩት። ወገኖች ህይወት እንዲኖረው ተጠርተናል። ሃሌሉያ! ተጠርተናል። ሃሌሉያ! ይህንን ህይወት እንድንገልጠው ተጠርተናል። በዚህ ህይወት ውስጥ እንድንመላለስ ተጠርተናል። ታድለናል። ኢየሱስ ጌታ ነው።
አሜን።
ሃሌሉያ! ወንድሜ ታድለሃል፣ ይህንን ህይወት ልትኖረው። ላቬና ጂራ ክራ ላፋና እህቶቼ ታድላችኋል። እየተመኘን አንኖርም። የታደልንለት ህይወት ነው። ለታደልንለት ህይወት እንኖራለን። ጴጥሮስ እኮ እንዲህ አለ፣ እንደኛ ታድሎ ነበር አለ። ይሁዳ ግን በገዛ ፈቃዱ ጣላት። አንጥልም፣ አንጥልም። ታድለናል። ታድያለሁ ወንድሜ ታድለሃል። እህቴ ታድለሻል። ታድለናል። የኢየሱስን ህይወት ልንኖር ታድለናል። ኢየሱስን ልንመስል ታድለናል። የልጁን መልክ ልንመስል ተጠርተናል። ሃሌሉያ! ዱዳ ተጠርተሃል ወንድሜ ሆይ። እኔ ዛሬ ስማኝ እባክህን፣ የሆነ ፕሮግራም የሆነ አይደለም። እኔ የሆነ ነገር ላደርግ አልመጣሁም። ከነ ከሌ ጋር ውድድር ላደርግ ልወዳደርም አልመጣሁም። ግን አንድ ህይወት፣ ክርስቶስን የሚመስል ህይወት፣ የእግዚአብሔር መልክ የሚገለጥብን ሀታኒያ ሚዳ በእኔና በእናንተ ላይ እግዚአብሔር ምን እየጠበቀ እንዳለ ታውቃላችሁ? ይህንን ህይወት ይፈልገዋል። ጳውሎስ ይሄ ህይወት ነበረው። የትህትና ህይወት ነበረው። የፍቅር ህይወት ነበረው። የእንባ ህይወት ነበረው። አለቀሰ ይላል አይደል? ስለ ኢየሩሳሌም ጌታ እኮ ነው ያለቀሰው። ጌታ እኮ ነው ያለቀሰው። አዘነ፣ ከሚያዝኑት ጋር አዘነላቸው። አዘነላቸው ሲል እኮ አዝኖ ነው፣ አዝኖ ነው፣ አዝኖ ነው፣ አዝኖ ነው እኮ የሚበሉትን የሰጣቸው። አዝኖ ነው እኮ፣ አዝኖ እኮ ነው ፈውስን የሰጠ። አዘነላቸው፣ ራራላቸው ይልና ደዌያቸውን ፈወሰ፣ የሚበሉትን ሰጣቸው ሲል እኮ አዝኖ ነው። ይህንን ነበር ጳውሎስ ይዞት የወጣ። ይህን የኢየሱስ ክርስቶስን ህይወት ይዞት ወጣ። ምን አይነት ወንድሞች፣ እንዲህ አይነት ህይወት፣ የትህትና ህይወት፣ የእንባ ህይወት። ሃሌሉያ! ስለ ሰዎች ግድ የሚለው፣ አይ
አሜን።
ግድ የሚለው፣ ለሚጠፉ ሰዎች ግድ የሚለው።
አሜን።
አይገርማችሁም እህቶችና ወንድሞቼ? ሄደ በጌታ በኢየሱስም ይሄ ህይወት ለኛ ይሁን። ናፍቄያለሁ። ይሄ ህይወት ያገኘን በዚህ ምሽት ናፍቄያለሁ። ግድ የሚለው። ሁለተኛውን ስንመለከት እዚያው ክፍል ላይ እንደዚህ ነው የሚናገረው፣ እንደዚህ ነው የሚናገረው። ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ምስክር እኮ የሚጠራቸው እነሱን ለጌታ እየተገዛው ይላል። የተገዛ ህይወት ነበረው ጳውሎስ። አያችሁ፣ ያገለገለ የተገዛ ህይወት፣ ጌታ የገዛው ህይወት ነበረው። ጌታ የተቆጣጠረው ህይወት ነበረው። ጌታ የሚታይበት ህይወት ነበረው።
አሜን።
ሃሌሉያ! ጌታ የገዛው ህይወት ነበረው። በብዙ መከራ፣ በብዙ ፈተና አልጣለውም ህይወቱን። መከራ፣ ሴራ የደረሰበት ሴራና ፈተና በጭራሽ ከህይወት አላጎደለውም። በፈተና ተግዳሮት ውስጥ አልወደቀም፣ አልጣለውም። የተሰጠውን አገልግሎት ቸላ አላለም። የተሰጠውን ህይወት ቸላ ብሎት አልሄደም። ቸላ ብሎት አልሄደም። የሚኖርለት ህይወት ነው። ሃሌሉያ! ያደረለት ህይወት ነው። ለጌታ የተገዛለት ህይወት ነው። ኢየሱስ የገዛው ህይወት ነው። አይናፍቃችሁም ወንድሞቼ? ሃሌሉያ!
አሜን።
ሊባና ዲላ ባና ማዲላ ቦና ዲላ ባዲላ ቦና ባዲላ ጌታ የገዛው ህይወት፣ ጌታ የገዛው ህይወት፣ ለጌታ የተገዛ ህይወት፣ የተማረከ ህይወት፣ ለሌላ የማይሆን፣ ሌላ ለገንዘብ ሊያጭበረብረው፣ የዓለም ርኩሰት ሊወስደው የማይችል፣ ሁኔታ ሊገዛው የማይችል፣ አንዴ የተገዛ ጆሮ የተበሳ ለኢየሱስ የሚኖር ህይወት ነበረው ጳውሎስ።
አሜን።
ነበረው ጳውሎስ ነበረው። ይህንን ህይወት ይዞ ነበረ የሚሮጥ። ይህንን ህይወት ይዞ ነበረ አገልግሎቱን የሚፈጽመው። ሃሌሉያ! ጳውሎስ በጣም ይደንቀኛል ወገኖች። የተገለጠ ህይወትና አገልግሎት ነበረው። ሰዎች ሁሉ የሚያውቁት የሚያዩት። ሃሌሉያ! ምስክር ይጠራቸዋል። እናንተ ነው የሚላቸው እኮ። አይገርማችሁም? እንዴት እንደኖርኩ እናንተ ታውቃላችሁ። አምብሮሲ አዳብላና እናንተ ታውቃላችሁ ብሎ ራሱን ይገልጠዋል። ኑሮውን የተደበቀ ህይወት አጀንዳ እኮ የለኝም። ሃሌሉያ! እናንተ ታውቃላችሁ ይላል። ዛሬ እንደዚህ ራሳችንን እንገልጣለን ወገኖች። እንዲህ የተገለጠ ነገር ይኖረን ይሆን?
እንደዚህ ራሳችንን መግለጥ አቅም ይኖረን ይሆን? በሰዎች ፊት ስንመላለስ፣ በዚህ ዓለም ስንኖር እህቶቼና ወንድሞቼ እንደዚህ ራሳችንን መግለጥ እንችል ይሆን? አላቅም። ጳውሎስ ግን ህይወቱ ይሄ እንደነበረ ይነግራል። ወደ አገልግሎቱ፣ ወደ መናገሩ፣ ወደ ስብከቱ ስንመጣ ደግሞ ቁጥር 21 ላይ እንደዚህ ይናገራል። እንዲህ ይናገራል። አሁን ወደ አገልግሎቱ ወደ ስብከቱ ስንመጣ ደግሞ እንዲህ ይላል። ቁጥር 20 21 ወደ እግዚአብሔር ዘንድ ንስሐንና በጌታ በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርሁ በጉባኤ በየቤታችሁ አወራሁላችሁ እና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችስ እንኳ አላስቀረሁባችሁም። አሁን ስለሚያወራው ስለሚሰብከው ነገር ይናገራል። ስለኖረው ነገር ቅድም ነገረን። የጳውሎስ ይሄ ብቻ አይደለም ወገኖች፣ እናንተ አጽኑት። ብዙ ብርሃን አላችሁ። በእናንተ ላይ የእግዚአብሔር መንፈስ አለ፣ የእግዚአብሔር ጸጋ አለ። ብዙ ወደ ብዙም አልገባም፣ ጊዜ ስለሚገድበን ከጊዜ ጋር አብረን ስለምንሄድ ብዙ አልሄድም። ነገር ግን ህይወቱ ብቻ አልነበረም። ሴትና አምባ ለጌታ መገዛት ብቻ አልነበረም። አገልግሎት፣ ንግግሩ፣ ምክሩ ጳውሎስ እንዲህ ነው የሚናገረው ወገኖቼ፣ ሰዎች ንስሐ ገብተው ኢየሱስን እንዲቀበሉት
አሜን
ይናገር ነበረ። ስለ ኢየሱስ ያወራ ነበር። ዝም አይልም፣ ዝም አይልም፣ ዝም አይልም። እየተደበደበ ስለ ኢየሱስ ያወራል። እየታሰረ ስለ ኢየሱስ ያወራል። መከራ እየደረሰበት ስለ ኢየሱስ ያወራል። ኢየሱስን ይናገራል። ሃሌሉያ! የሚናገርለት አለው፣ የሚናገርለት አለው። አንደበቱ ላይ ጳውሎስ አንደበት ላይ ኢየሱስ ነው ያለ፣ ሌላ አያወራም። ኢየሱስ ይላል። ኢየሱስ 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 ያወራል። ለማያምኑ ሰዎች አምነው እንዲድኑ ኢየሱስን ያወራል። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ታዲያ ደግሞ እምነት እንዲኖራቸው መስማት አለባቸው። ታዲያ ያለ ሰባኪ እንዴት ይሰማሉ አለ። እንዴት ይሰማሉ? ካልተላከ ደግሞ እንዴት ይናገራል? እንዴት ይሰብካል አለ። ተልካችኋል አለ ጳውሎስ። ወንድሞቼ ተልከናል። እኔና እናንተ ነን አሁን ያለን። ጳውሎስ አይደለም ያለው፣ ጳውሎስ አይደለም ያለው፣ እኛ ነን ያለን። የተላከ ህይወት አለን። የተላከ አንደበት አገልግሎት አለን። የተላከ ምስክርነት አለን። ብዙ ሰዎች የሚሰሙት ካልሰሙ ስለማይድኑ፣ ወደ ዘላለም ህይወት ስለማይመጡ፣ በሞት ውስጥ ላሉት ለነሱ እንድናወራ ተልከናል። ሊታረዱ ያሉትን አድን፣ ወደ ሞት የሚሄዱትን ታደግ ነው የተባልነው። የወንጌል አገልጋዮች ነን። ኢየሱስ ጌታ ነው። የወንጌል መልእክተኞች ነን። ስለዚህ ነው ጳውሎስ ወደ እግዚአብሔር ዘንድ ንስሐ በጌታ በኢየሱስ ክርስቶስ ማመንን ለአይሁድ ለግሪክ ሰዎች እየመሰከርኩ አለ። በጣም የሚደንቃችሁ እጅግ በጣም ይደንቀኛል። ለአይሁድ ለግሪክ ሰዎች ዘረኛ አይደለም ጳውሎስ። ለሁሉም ኢየሱስ ሙቷል። አሜን። ለሁሉም ነው ኢየሱስ። ለአይሁድ ብቻ አይደለም ኢየሱስ፣ ለግሪክ ሰዎችም ሙቷል። አንድ ጊዜ እንደውም ጴጥሮስን ገስጾታል ሐዋርያው ጳውሎስ። ምን ነው ታመቻምቻለህ እንዴ አለው። ምን ነው ኢየሱስ የሞተ ለሁሉ አይደለም እንዴ አለው። ዘረኛ አልነበረም ጳውሎስ። አይገርምም? ይሄን ህይወት እናፍቀዋለሁ። በጌታ በኢየሱስ የዘረኝነት መንፈስ የተመታ ይሁን፣ ይመታ። በእውነት አይመጥነንም፣ አይመጥነንም። ከትልቁ ሐዋርያው ጳውሎስ አልተማርንም፣ ከኢየሱስም ከራሱ አልተማርንም። ለሁሉ ኢየሱስ ለሁሉ ነው ራሱን የሰጠው። የምንሰብከው የሚሰበክም ኢየሱስ ለሁሉ፣ ለሰው ዘር ሁሉ፣ ለነጭ፣ ለጥቁር፣ ለግሪክ፣ ለአይሁዳዊ፣ ለሁሉም ኢየሱስ ይሰበካል። ስለዚህ ለአይሁድ ለግሪክ ሰዎች አለ። የሚገርመው ነገር በጉባኤ በየቤታችሁ አወራውላችሁ ይላል። አይገርምም? አይገርምም? አንድ ሰው ጋር ጳውሎስ ጉዳይ ነበረው። አንድ ሰው ጋር ጳውሎስ ጉዳይ ነበር። ጳውሎስ ያገኝ ነበር። ከአንድ ሰው ጋር ወንጌል ወገኖች ዘር ነው። ወንጌል አንድ ሰው ላይ ይገባል፣ ትውልድን ይማርካል። ትዝ ይላችኋል የፊልጵስዩስን ቤተክርስቲያን ጳውሎስ ሲመሰርት እኮ የሚደንቅ በእስር ቤት ሆኖ በእስር ቤት ውስጥ ገብቶ ሃሌሉያ በወንዝ ዳር እየሄደ ያገኛቸው ጥቂት ሰዎች ናቸው። ቤተክርስቲያኗን ቤተክርስቲያን ያደረጋት አንድ ሰው እኮ ነው። አንድ ሰው ይጠራና እግዚአብሔር nation ያደርጋል። አይደንቅም? አንድ ሰው መድረስ ማለት ትውልዱን መድረስ ነው። አንድ ሰው መድረስ ማለት አገርን መድረስ ነው።
ኢየሱስ ጌታ ነው። ጌታ ይረዳናል። ወንጌል እንሰራለን። ሃሌሉያ። እንናገራለን ስለ ኢየሱስ። ሃሌሉያ። ስለ አዳኙ ጌታ ስለ ኢየሱስ እናወራለን። አንተ ድነሃል፣ ቤተሰቦችህ ይድናሉ። አንቺ ድነሻል፣ ቤተሰቦችሽ ይድናሉ። እንሰብካቸዋለን፣ እነግራቸዋለን። ወደ ጌታ ይመጣሉ፣ ጌታን ያገለግላሉ። ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ስለዚህ ይሰብክ ነበረ ጳውሎስ እንዲህ አለ፣ የሚጠቅማችሁን አወራሁላችሁ አለ። ሃሌሉያ።
አሜን።
አይደንቅም? የሚጠቅም ወንጌል ነው። የምናወራው ስለ ፋይናንስ ቢሆን ያልቃል። የምናወራው ስለሆነ ፖለቲካ ቢሆን እዚህ ምድር ያልቃል። ወንጌል ግን የዘላለም ሕይወት ሰጪ ነው። ወንጌል የሰውን ልጆች ቀያሪ ነው፣ ውበት ይሰጣል። የሰውን ልጆች ሰማያዊ ዜጋ ያደርጋል። የሰውን ልጆች ከዘላለም ሞት ወደ ዘላለም ሕይወት፣ ከጨለማ ወደ ብርሃን ያወጣቸዋል። ክብር ለጌታ ይሁን። ምንድነው እያወራን ያለነው ነው? ምንድነው እየተናገርን ያለነው ነው? ወንጌል ሊሆን ንጹህ ወንጌል እንድናወራው ዘንድ ያስፈልገናል። ሃሌሉያ! ኢየሱስ ጌታ ነው። ቁጥር 22 እና 23 ላይ የወንጌል አገልግሎት መከራ እንዳለበት ሐዋርያው በዚህ ክፍል ላይ ይናገራል። ቁጥር 22 23 ላንብብላችሁ የእግዚአብሔርን ቃል። የተወደዳችሁ የጌታ ባሪያዎች እየጨረስን ነው። ጌታ ይባርካችሁ። በጣም ወዳችኋለሁ። እንዲህ ይላል፣ አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆያል ብሎ በየከተማው ሁሉ ይመሰክርልኛል አለ። አይገርምም? መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ አምላክ ነው። መንፈስ ቅዱስ ደግሞ ጌታ ነው እያለ ያለ መከራ ይገጥምሃል። ወንጌል ስትናገር እስራት አለ ይላል። እህቶቼና ወንድሞቼ ሰይጣን አይደለም እንደዚህ ያለው እስራት አለ ያለው፣ ሰዎችም አይደሉም፣ መንፈስ ቅዱስ ነው። ለምን እስቲ ይህን ጥያቄ እንጠይቅ። ለምን መንፈስ ቅዱስ? እኛ እኮ በኢየሱስ ስም ብለን አይደል የምንቃወመው? የመከራ ምዕራፍ ይዘጋ ምናምኑ ይዘጋ፣ በኢየሱስ ስም ይቆለፍ ምናምን አይቆለፍም አለ መንፈስ ቅዱስ። መከራ አለ አለ። ልታምኑ ብቻ ሳይሆን አለ መከራ ልትቀበሉ ተጠርታችኋል አለ። የአንድ ሳንቲም ገጽታ ነው። አየህ፣ ወንጌልነቱ የሚታወቀው አንዱ መከራ አለበት። መከራን የምንሸሸው አይደለም፣ መከራን የምናልፍበት ነው። ስለ ስሙ የምናልፍበት። የኛ ጌታ ሰርቆ ነው እንደ የተሰቀለው? ሰርቆ ነው እንደ የተንጠለጠለው? ሰርቆ ነው እንደ የተገረፈው? ዋሽቶ ነው ቀጥፎ ነው እንደ? አይደለም፣ አይደለም። የሰውን ልጆች ለማዳን ነው። ለማዳን ስለ ሰው ልጆች ነው። ያ ወንጌል ነው የተቀበልነው። ያ ወንጌል ነው ለኛ የደረሰን። ሃሌሉያ። ነፍሱን አሳለፈ። ስለዚህ ነው ጳውሎስ ሲናገር ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ወንድሞቼና እህቶቼ ነፍሳችሁን እንደዚህ ሽሩሩ የምትሏት ከሆነ ወንጌል መስራት አትችሉም፣ ለወንጌልም መኖር አትችሉም። ሹልክ ሹልክ እያላችሁ ነው የምትጠፉት። አይሆንም። ወንጌል የምንኖርለት ብቻ አይደለም፣ የምንሞትለትም ነው። እርግጡን ልንገራችሁ፣ ወንጌል የምትሞትለት ነው ወንድሜ። ልትኖር ብቻ አይደለም የተጠራው፣ የምትሞትለትም ነው። ወንጌል ማለት ይሄ ነው። ወንጌል ይሄ ነው። ዋጋ ያስከፍላል። አዎ፣ አንዲት ስትዘምር እንደዚህ አለች። በጣም የድሮ መዝሙር ነው። እንደዚህ አለች፣ መዘመር ባልችልም እንደዚህ አለች፣ ዋጋው የከበረ ነው፣ ዋጋው የከበረ ነው፣ ወንጌሉን ስናገለግለው ዋጋው የከበረ ነው። እንዲህ ብላ ግን አላበቃችም። ወንድሞቼ ስሙኝ፣ አሁን ያለኝ መልእክት ይሄኛው ነው። ዋጋም የሚጠይቅ ነው፣ ዋጋም የሚጠይቅ ነው፣ ወንጌሉን ስናገለግለው ዋጋም የሚጠይቅ ነው። አይለያይም። ዋጋው የከበረ ዋጋ የሚጠይቅ ነው። ወንጌል በመከራ ውስጥ የሚያልፍ ነው። ስለዚህ መከራን በቃ አንዱ የተሰጠን የህይወት ክፍላችን እንደሆነ አምነን መቀበላል። ለምን ደረሰብን እያለ በአደባባይ ይህን ተዘርፈን ይህን ተደርገን እንደዚህ ተመተን እያለ በአደባባይ አውጥተን የምናሰጣው አይደለም። ወንጌል አይደለም፣ ተዛብቷል። አይደለም፣ አይደለም። ብትመታስ ስለ ወንጌል፣ ብትሞት ስለ ወንጌል፣ ብትጎዳ ስለ ወንጌል። በቃ ወንጌል ነው፣ ዋጋ አለው ወንድሜ። በአደባባይ አታውጣው። እንደዚህ ሁኜ እንደዚህ ተዘርፈ እንዲሁና ቤተክርስቲያን እንዲሁና ወንጌል ነው። የወንጌሉ ባህሪ ነው። ወዴት ወዴት ነው የምንሄደው?
ወዴት ወዴት ነው የምንሄደው ወገኖቼ? ምንድን ነው እየሰራን ያለ ነው? ህገ መንግስት ሊያስከብርልን ነው እንደ ስለ ወንጌል? ህጉ አይደለም፣ አይደለም፣ አይደለም። መከራም ልትቀበሉ ተጠርታችኋል የተባለውን እውነት ጥለነዋል። መጣል የለብንም። ስለ ወንጌል ልትሰደብ ልትነቀፍ ትችል። ከአንድ ከተማ ሲያሳድዷችሁ ወደ ሌላ ከተማ ሂዱ የተባለው ወንጌል ነው። የወንጌሉ ወንጌል ነው። ወንጌል ይህንን ነው። የወንጌል ሩጫ ነው ማወራው። ወንድሞቼና እህቶቼ፣ የዓለም የሰጠንን አይደለም፣ ሰዎች የሰጡንን አይደለም፣ የኛ ፍልስፍና እውቀት የሰጠንን አይደለም ማወራ። ወንጌል የሰጠንን እውነት ነው መናገረው። ወንጌል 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 ኢየሱስ ጌታ ነው። ሃሌሉያ። ስለዚህ መከራ አለበት ወንጌል። ነፍሳችንን እንደ ከንቱ ነገር መቁጠር አለብን። በቃ ምን ትሆናላችሁ? አንዴ ድነናል፣ የጌታ ነን፣ ሰማያዊ ዜጋ ነን። ስለዚህ አጭራሽ መልፈስፈስ የለብንም። ሃሌሉያ። ኢየሱስ ጌታ ነው። ከዚያ በኋላ ጳውሎስ ያደረገው ነገር ይህን ነው። የቤተ ክርስቲያንን ሽማግሌዎች ሲመክራቸው እንመለከታለን። ምክሩን ሲደርግ ሲሰጥ እንመለከታለን። እና ወደኋላ እመጣለሁ። መልእክቴ ላይ ያለውን አውርቼ ጨርሳለሁ። ኢየሱስ ጌታ ነው። ስለታገሳችሁ ጌታ ይባርካችሁ። ስለ ምክሩ ከ25 እስከ 27 ድረስ እንደዚህ ነው የሚናገረው። አሁን እነሆ እኔ የእግዚአብሔርን መንግስት እየሰበኩ በመካከላችሁ እየዞርኩላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ ካለ በኋላ ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩኝ ዛሬ በዚህች ቀን እመሰክርላችኋለሁ፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመ ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄዱ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትን ወደ ኋላ እስኪስቡ ድረስ ጠማማ ነገር መካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ ነው 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩኝ እያሰባችሁ አሁንም ለእግዚአብሔርና ያንጻችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ እያለ ጳውሎስ የእግዚአብሔርን ምክር ሁሉ ነገርኳችሁ። ከሰው ሁሉ ደም ንጹሕ ነኝ፣ ደም በእጄ ላይ የለብኝም ይላል ጳውሎስ። ነግሬያችኋለሁኝ። የሚገርም እኮ ነው። ለመንጋው ለራሳችሁ ተጠንቀቁ፣ ተሹማችኋል። መንፈስ ቅዱስ የሾማችሁ መንጋውን ራሳችሁንም እንድትጠብቁ ነው። ህይወትን ይዛችሁ አገልግሎትን ደግሞ እንድትፈጽሙ ነው። ተጠንቀቁ፣ ተጠንቀቁ። ስለዚህ እኔ ደግሞ ያንጻችሁ ዘንድ ለሚችለው ይላል 32 ላይ ለጸጋው ቃል አሳልፌ መኖር ትችላላችሁ። የጸጋው ቃል ያኖራችኋል። የጸጋው ቃል ይረዳችኋል። ደካሞችን ሰዎች እንድትረዱ ያስፈልጋል። ራሱን ምሳሌ አድርጎ እንዴት ራሱን ይረዳ፣ ከሱ ጋር ያሉትን የነበሩትን ሰዎች እንዴት ይረዳቸው እንደነበረ ይነግርና የማንንም ሀብት አልፈለግኩም፣ አልዘረፍኩም፣ እኔ እጆቼ ይሰሩ ነበረ። ስለዚህ ስናገለግል የማንንም ነገር በመዝረፍ ሳይሆን የማንንም በመውሰድ ሳይሆን እጆቻችንን ልናሰራቸው እንደሚገባ ጳውሎስ ከሱ እንድንማር ከሱ እንዲማሩ ይመክራቸዋል። እንዲሁ ይላቸዋል፣ እየደከማችሁ ይላል። አዎ እየደከማችሁ፣ ድካም አለበት ማለት አያችሁ። ለመስራት ለመልፋት ጳውሎስ ድንኳን ይሰፋ ነበረ። ድንኳን ትልቁ ሐዋርያ ሶስተኛ ሰማይ የሄደ ሐዋርያ ድንኳን እየሰፋ ይደክም ነበር። ለካ ያደክማል። አያችሁ፣ በቀላል የሚበላ ነገር የለም። እየደከማችሁ ይልና ድውዮችን ሲል ምን ማለት ነው? መስራት የማይችሉ እየረዳችሁ ይላል። እየረዳችሁ ልትረዱ ይገባል። የጌታን ቃል አስቡ እንጂ ብሎ ምንድነው የሚለው? ከሚቀበል ይልቅ የሚሰጥ ብፁዕ ነው። ለመቀበል ሳይሆን ለመስጠትም ተነሱ፣ ሰጪዎች ሁኑ ብሎ የተናገረበት ክፍል ነው። ስለዚህ ወደ ማጠቃለያ ልምጣና በማጠቃለያ አንድ ክፍል ሐሳብ ሄዳለሁ። እንዲህ ነው ያለው ቁጥር 24 ሩጫዬን ከጌታ የተቀበልኩትን የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ክብር ለኢየሱስ ይሁን። ላጠቃል እየሰማችሁ ነው ወንድሞቼ?
አዎ መጋቢ ተባረክ።
እሺ፣ እያጠቃለልኩ ነው። ክብር ለጌታ ይሁን። ስለ ትዕግስታችሁ ጌታ ይባርካችሁ። አንድ ክፍል እንሄድና ሁለተኛ ማጠቃለያ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 8 ጳውሎስ ለጢሞቴዎስ በእግዚአብሔር ፊት ሐሳብ የእሱን ህይወት እና ለጢሞቴዎስ የሰጠውን ነገር ተናግሬ አጠቃልዬ ጨርሳለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 8 እንዲህ ይናገራል። ምዕራፍ 4 ከቁጥር 1 እስከ 8 በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ይለዋል ጳውሎስ ጢሞቴዎስን። ቃሉን ስበክ፣ ሃሌሉያ። በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክ እያስተማርህ ዝለፍ፣ ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። በመስዋዕት እንደሚደረግ ሕይወቴ ይሰዋልና የሚሄድበት ጊዜ ደርሷል። በደንብ ስሙኝ። አሁን መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንን ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ እንጂ ለኔ ብቻ አይደለም ይላል። ቃሉን ስበክ በጊዜውም አለ ጊዜው። ወገኖቼ እግዚአብሔር አምላክ የእሱን የወንጌል አገልግሎት ሩጫ የምንፈጽመው ቃሉን በጊዜውም አለ ጊዜውም እየኖርነ ስንሰብከው ነው። መከራን በመቀበል የወንጌል ሰባኪነትን ስራ ስናደርግ ነው። አገልግሎታችንን የተሰጠንን አገልግሎት በታማኝነትና በትጋት በመኖር ለሌሎቹ ስናደርስ ነው። ስለዚህ ጳውሎስ እንዲህ አለ፣ መልካሙን ገድል ተጋድያለሁ አለ። አያችሁ፣ ተጋድያለሁ አለ። ስለዚህ የምንጋደልለት መልካም ገድል አለ ማለት ነው። እኔና እናንተ የምንጋደልለት ህይወት ተሰጥቶናል ማለት ነው። ችላ የምንለው ሳይሆን መጋደል አለብን። መልካሙን የህይወት ገድል ተጋድያለሁ። ስለዚህ ወንጌል የምንጋደልለት ነው። የወንጌል አገልግሎት ጥሪ የምንጋደልለት ነው። እስከ ሞት ድረስ የታመንን ሆነን የምንሰራው ወንጌል ነው። ወንጌል ነው። ሩጫዬን ጨርሻለሁ ሲል የሚፈጸም ሩጫ ነው የተሰጠን ወገኖች፣ የሚፈጸም ነው፣ የሚጨረስ ነው፣ ፍጻሜ አለው። ስለዚህ እግዚአብሔር እንድንፈጽም ይፈልጋል ማለት ነው። የሰጠንን ወንጌል የወንጌል አደራ እኛ እጅ ላይ የተቀበልነው ወንጌል የሚፈጸምበት ጊዜ አለው። ለሌሎቹ አቀብለነው ሰጠነው ምን ሄዳለህ ወገኖቼ? እግዚአብሔር በጊዜ ገድቦ እኛን አስቀምጦናል። በጊዜ መካከል ላይ ግን እግዚአብሔር የሰጠንን የወንጌል አደራ መፈጸም ይጠበቅብናል ማለት ነው። መፈጸም ይጠበቅብናል። ሃይማኖቴን ጠብቄያለሁ። ሊጠበቅ ያለ ሃይማኖት አለ ማለት የሚጠበቅ ሃይማኖት እምነትን ነው የሚያሳየው፣ ሃይማኖተኝነትን አይደለም፣ እምነትን ነው። ታዲያ ይሄ ሲሆን ወደፊት ብሎ የጽድቅ አክሊል ተዘጋጅቶልኛል አለ። ክብር ለጌታ ይሁን ወገኖቼ፣ ሃሌሉያ። የተዘጋጀ ነገር አለን ማለት ነው። ዝም ብሎ የሚያለፋ ጌታ አይደለም። ያዘጋጀልን አክሊል አለ፣ የጽድቅ አክሊል አለ፣ የክብር አክሊል አለ። የተዘጋጀልን ነገር አለ ማለት ነው ወገኖቼ፣ ያንን ልናስብ ይገባል። ጻድቅ ፈራጅ የሆነው ጌታ ያስረክበኛል አለ። የምንቀበለው ከሰው እጅ አይደለም፣ ከእግዚአብሔር እጅ ነው የምንቀበለው ወገኖቼ። ዛሬ ሰዎች ዛሬ ታይተው ነገ ላይኖሩ ይችላሉ። ዛሬ አብረውን ሆነው ነገ አብረውን ላይሆኑ ይችላሉ። ዛሬ አጽድቀውን ነገ ሊኮንኑን ይችላሉ። እግዚአብሔር ግን ጻድቅ ፈራጅ የሆነው አምላክ ግን ክብር ለጌታ ይሁን፣ በፍጻሜ ዘመናችን ላይ ሊያከብረን፣ በፍጻሜ ዘመናችን ላይ ሊሸልመን፣ በፍጻሜ ዘመናችን አንተ ታማኝ በጎ ባሪያ ብሎ ሊለን የሚጠብቀን ጌታ አለን። ጳውሎስ ሲናገር መገለጡን ለሚወዱ ሁሉ ነው አለ፣ ለእኔ ብቻ አይደለም አለ። ጌታ ስሙ የተባረከ ይሁን። ሃሌሉያ። የወንጌልን አገልግሎት ሩጫ መሮጥ አለብን። ልንሮጠው ተሰጥቶናል።
ስለዚህ ይህንን አገልግሎት በህይወታችን በጣም በጥንቃቄ በትህትናና ለጌታ በመገዛት ልንኖር ይገባል። እንዲሁም በአንደበታችን ወንጌልን ልንሰብከው ይገባል። መልካም የሆነውን ነገር የሚጠቅመውን ነገር ለሌሎቹ ልንሰጥ ይገባል። የተካፈልነውን ሰማያዊ ዜጋ የሆንበትን ለሌሎቹ ልናካፍል ይገባል። እየተጋደልን ፍጻሜያችን ያማረ ይሁን። በጣም ወዳችኋለሁ። ተባረኩ። የተወደዳችሁ የጌታ ባሪያዎች ጌታ ይባርካችሁ። ሃሌሉያ።
አሜን።